ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ የምናወራው ስለ ራስ ገዝ ወይም ደግሞ እንዴት ስኬታማ ሰው መሆን እንችላለን፣ ስኬት ማለት ምን ማለት ነው የሚለውን በስፋት እንመለከታለን። እናንተም ሀሳብ አስተያየቶቻችሁን comment ላይ ጻፉልን። Share፣ like ማድረግ ይቻላል። የቻናላችን ቤተሰብ ያልሆናችሁ ደግሞ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። አንድ ሰው በትርፍ ጊዜው ብዙ ሙታን ወደ ተቀበሩበት መቃብር ስፍራ ሄዶ በሰዎች መቃብር ላይ የተጻፈውን ጽሑፍ በማንበብ ላይ ሳለ በአንድ ሰው መቃብር ላይ አንድ ግር የሚል ጽሑፍ ያነባል። ጽሑፉም በ30 ዓመቱ ሞተ፣ በ60 ዓመቱ ተቀበረ ይላል። ጽሑፉ ግር ብሎት ቆሞ ማሰላሰል ጀመረ። የስኬት ጥማት ባይኖረው መጓጓትና መነሳሳት የተሰኙ አስገራሚ ስሜቶች ትርጉም ያጣሉ። የምንጓጓው የምንነሳሳው ለምንድን ነው? ስኬት ነው ብለን ወዳሰብነው ደረጃ ለመድረስ አይደለም። በተቃራኒውም እንደ ተስፋ መቁረጥ፣ ጭንቀት፣ ሐዘን የመሳሰሉ ጠንካራ አሉታዊ ስሜቶች ከስኬት ጋር የተያያዙ ናቸው። ተስፋ መቁረጥ የሚባለው ስሜት እንዲኖር በቅድሚያ ተስፋ ያደረግነው ነገር ሊኖረን ግድ ነው። ተስፋ ያደረግነው ነገር አጓጊነት፣ የወሰነውን ለመድረስ የቃጣንለት ነገር እንደ ስኬት ስለሚቆጠር ነው። ከላይ የሰፈረው ሀሳብ የተወሰደው በቅርቡ ከታተመው 25 የስኬት ቁልፎች የተሰኘው መጽሐፍ ነው። መጽሐፉ ራስ ገዝ ወይም self help ወይም ደግሞ አነቃቂ motivation ከሚባለው መጽሐፍ አንዱ ነው። ራስ አገዝ ከሚባሉ መጽሐፍቶች አብዛኛው በውጭ ደራሲያን የተደረሱ ናቸው። እነዚህ መጽሐፍት በተለያዩ ትርጓሜዎች ወደ አማርኛ ተተርጉሞ አንብበናል። በውጭ ጸሐፍት የለመድናቸው እንደዚህ አይነት መጽሐፍቶች በእኛ ጸሐፊያን መጻፍ መጀመራቸው አንድ ለውጥ ነው። መጽሐፉ የተጻፈው በዶክተር ኢዮብ ማሞ ነው። ዶክተር ኢዮብ የመጀመሪያ ዲግሪያቸውን organization management፣ የማስትሬት ዲግሪያቸው ደግሞ በ education እና የዶክትሬት ዲግሪያቸውን በ leadership እንዳገኙ ከመጽሐፍቱ ጀርባ የሰፈረው መረጃ ያመላክታል። ዶክተር አመራር ከ A እስከ Z የተባለ ሌላ መጽሐፍ ያላቸው ሲሆን ይህ ሁለተኛው መጽሐፋቸው ነው። በዚህ መጽሐፍትም ስለ አመራር ማለት ምን ማለት ነው የሚለውን በዝርዝር አስቀምጧል። የአመራር ጥበብንም ጭምር ማለት ነው። መጽሐፉን ብታገኙትና ብታነቡት በጣም ጥሩና አስተማሪ መጽሐፍት ነው። በዚህ 25 የስኬት ቁልፎች ሲል በሰየመው መጽሐፍቶቹ ለስኬት ወሳኝ ናቸው ያላቸውን ነጥቦች በ25 ምዕራፎች ከፍሎ አቅርቧል። የንፋሱ ግፊያ ወደ ከፍታው ያወጣኛል በሚለው ምዕራፍ ለስኬት ተግዳሮት አስፈላጊው ምን ያህል እንደሆነ ጽፏል። ተግዳሮትና ስኬት በንስርና ንፋስ ንጽጽር አቅርቦታል። ንስር የሚጋፋው አንድ ብቸኛው ተግዳሮት ንፋስ ነው። የሚያስገርመው ነገር ግን ንስር ወደ ከፍታው እንዲወጣ የሚያደርገው ያው የሚጋፋው ንፋስ የተሰኘ ነገር ነው። የንስር አቋም የሚጋፋኝ ይህንን ንፋስ ተጠቅሜ ወደ ከፍታው እበራለሁ። የንፋሱ ግፊያ ወደ ከፍታዬ ያወጣኛል። ንስር ከሚገፋው ብቸኛ ጠላቱ ከንፋስ ተግዳሮት ውጪ ለመኖር ቢወስንና ያንን ጥያቄ ተግባራዊ የሚያደርግለት ኃይል ተገኝቶ ንፋስ ከፍጥረት ክስተት ውስጥ ቢወጣለት የሚጋፋው ብቸኛው ነገር ስለተወገደለት እፎይ ይላል። ታሪኩ ግን እዚህ ላይ ብቻ አያበቃም። የከፍታ ህይወቱን እዛው ያስረክባል። ከሚጋፋው ብቸኛው ጠላቱ ከንፋስ ውጪ ንስር ከዶሮ ተለይቶ አይታይም። ተግዳሮት በሌለበት ስኬት አይኖርም ነው አዝማሚያው። ስኬታማ ሰዎች ከፈተና ርቀው የኖሩ ሳይሆን ወርቅ በእሳት እንደሚፈተነው በፈተና ተፈትነው ነጥረው የወጡ ወርቆች ናቸው። ወርቅ እነሱ ዘንድ የሚገኘውና ብርቅና ድንቅ የሚሆንበት ለዚህ ነው። ስኬታማ ሰዎች ችግሮች እንደ እድል እንጂ እንደ ችግር አያዩትም። የተከፈተ በር የተከፈተ ስለሆነ ሌላ እምቅ እድል በውስጡ አዘል ይሆናል። የተዘጋ በር ግን የመክፈት እድል የያዘ በረከት ነው። በተከፈተው በር መግባት ስኬት ሊሆን አይችልም። የተዘጋውን በር በብልሃት ከፍቶ መግባት ግን ስኬት ነው። ስለዚህ ስኬት ያለ ተግዳሮት ባለበት ነው። የንስሩ ከፍታ የሚፈተነው ንፋስ መኖር እንደ ተሳካ ስኬታማነት ከችግሮቹ ማህፀን ይወለዳል። የሰው ዘር የአምፖል ብርሃን እንዲፈላሰፍ ያነሳሳው የጨለማው ተግዳሮት መሆኑን አትዘንጋ። የበሽታው ግፊያና የስቃዩ ጥልቀት በሕክምናው ዛሬ የደረስንበት ደረጃ እንድንደርስ አበረታታል። መራራቅና ለመገናኘት ያለን ናፍቆት፣ የጫነብን የመገለል ጫና፣ የበረራና የፈጣን የስልክ መስመር የመሳሰሉ ብልሃቶች ከውስጣቸው ፈልቅቀው አወጣው ይላል መጽሐፉ። በ30 ዓመቱ ሞተ፣ በ60 ዓመቱ ተቀበረ የሚለው ርዕስ በቀረበው ክፍል ላይም ራዕይ የመሆንና በዓላማ የመጽናት አስፈላጊነት ቀርቧል። ከዓላማ ውጪ የሚኖር ህይወት ከህይወት አይቆጠርም። ዓላማ ቢስ ወይም ከባለ ራዕይ ወደ ዓላማ የለሽነት የመጣ ሰው ኖሯል ለማለት ከባድ እንደሆነ ያትታል ይህ መጽሐፍ። አንድ ሰው በትርፍ ጊዜው ብዙ ሙታን ወደ ተቀበረበት የመቃብር ስፍራ ሄዶ በሰዎች መቃብር ላይ የተጻፈው ጽሁፎች በማንበብ ላይ ሳለ በአንድ ሰው መቃብር ላይ አንድ ግር የሚል ጽሑፍ ያነባል። ጽሑፉም በ30 ዓመቱ ሞተ፣ በ60 ዓመቱ ተቀበረ ይላል። ጽሑፉ ግር ብሎት ቆሞ ማሰላሰል ጀመረ። አንድ ሰው በ30 ዓመቱ ሞቶ እንዴት ለ30 ዓመት ሳይቀበር ሊቆይ ይችላል? ይህንን እያሰበ የጽሑፉ ትርጉም የሚያውቅ አንድ ሰው ደረሰ። ምን እንደምታስብ ገብቶኛል አለው ሀሳቡን አንብቦ። ጥያቄው በግምት ደርሶበት ኖሮ በቀጥታ መልሱን ነገረው። ይህ ሰው እጅግ በጣም የሚያስገርም ራዕይና ዓላማ የነበረው ሰው ነበር። ብዙ ነገሮች የመስራት እቅድ የነበረውና በዚህ ትጋቱም በህብረተሰቡ ዘንድ እጅግ የታወቀና ለታላቅ ነገር የሚጠበቅ ሰው ነበር። ልክ 30 ዓመት ሲሞላው በተለያዩ ውጣ ውረዶች በማለፍ ምክንያት ተስፋ በመቁረጥ ዓላማውን ሁሉ ትቶ ከርታታ ሰው ለመሆን በቃ። የሚቀጥሉ 30 ዓመታት እንዲሁ በየቦታው ሲንቀዋለል ነው ያሳለፈው ካለምንም ዓላማ። የጽሁፉ ትርጉም ይህ ነው። ሰውየው ሞቷል ብሎ የሚያምኑት ራዕዩ በጣለበትና ጊዜው በተራ ነገር ማሳለፍ በጀመረበት በ30 ዓመቱ ነው። በአካል ቢኖርም ሞቷል ነው አባባሉ። ልክ በ60 ዓመቱ ታሞ አካላዊ ሞት ሲሞት ያን ጊዜ ተቀበረ ማለታቸው ነው። በአካል መኖር ብቻውን ኖሯል አያስብልም ነው ነገሩ። ሕያው የሚያደርግ ራዕይና የመኖር ዓላማ እንጂ ቆሞ መሄድ አይደለም። ቆሞ ለመሄድ በአራት እግር ሆነ እንጂ አህያም ይሄዳል። አህያ ግን የሰው ስራ ከማቅለል ውጪ የራሱ ራዕይ የለውም። ስለሌላው የሌሎችን ባሪያ ሆኖ ይኖራል። በሰው ራዕይና ዓላማ የለሽ ህይወት ህይወት ሳይሆን ሞት ነው። ዓላማ አልባው ሰውም ለመቀበር ነፍሱ ከስጋው እስክትነጠል ይጠብቃል እንጂ ሞትማ ሞት ነው። ሰው ሕያው የሚያደርገውን ህልሙ ነው የሚል ይመስላል ጽሁፉ። ልክ ነው። ዓላማ ያለው ሰው መሆን፣ በዓላማው የሚጸና ሰው መሆን ሁለት የስኬት ቁልፎች ናቸው። ስኬታማ ሰዎች ባለ ራዕይ ናቸው። ለራዕያቸው ታማኝ፣ ጽኑ ናቸው። ለፈተናም ሆነ ለየትኛውም ነገር በቀላሉ እጅ አይሰጡም። እጅ አለመስጠታቸው የሕያውነታቸው ምልክት፣ የስኬታቸው ጠቋሚ ነው። በሌላው ስለ ትኩረት ወሳኝነት የሚያወራው እንዲያዩት ሳይሆን እንዲያተኩሩት በሚል ምዕራፍ ለስኬት የትኩረት አስፈላጊነት ያትታል ዶክተሩ። አንዳንድ ሰዎች በሚያስገርም ብቃት ሌላው ያላገኘውን ታላቅ እድልና የተመቻቸ ሁኔታ ይዘው ሳሉ ሲባክኑ፣ አንድም ነገር ሳያከናውኑ ሲያልፉ የሚታየው ለምንድን ነው? የተበታተነ ትኩረት ያጣ ማንነት ስላላቸው ነው ይላል። ትኩረት ለስኬት ወሳኝ ነው። አንድ ስራ በትኩረት ካልሰሩት ስራው የተሳካ ስራ ሊሆን አይችልም። በትኩረት ራስን በየቀኑ ካላሳደጉት ስኬታማ ሰው መሆን አይቻልም። ትኩረት ቁልፍ ነው። ትኩረት ከተበታተነ 10 ሰው ሰራ፣ ትኩረት ያደረገ የአንድ ሰው ስራ የተሻለ ነው። ትኩረት ለስራ ጥራትና እድገት ብቻም ሳይሆን ለራስ እድገት ጭምር ወሳኝ የስኬት መሳሪያ ነው። ታላላቅ ሰዎች አይደሉም በሚለው ምዕራፍ ታላቅነት ከመወለድ እንደማይመጣ እናነባለን። ታላቅ ሰዎች አይወለዱም፣ ነገር ግን ራሳቸውን ይወልዳሉ። ስኬታማ ሰዎች አይታደሉም፣ ነገር ግን በእድል ይጥራሉ። ውጤታማ ሰዎች እድለኛ አይደሉም፣ ነገር ግን ሰራተኛ ናቸው። መወለድና ራስን መውለድ የተለያዩ ነገሮች ናቸው። መወለድ በሌላ ሰው ምጥ ውስጥ ሆኖ መምጣት ነው። ራስን መውለድ ግን ራስን አርግዞ በራስ ምጥ ራስን መፍጠር ነው። የመጀመሪያው ድክመት የለበትም። ሁለተኛው ግን ጥረትና ትጋትን ይጠይቃል። አንዲት ከብዙዎች እይታ ርቃ የምትገኝ መንደር በመጎብኘት ላይ የነበሩ ሰዎች ገና እንደደረሱ የገረማቸው የዚያን መንደር ርቀት ነው። ከዛ በፊት ብዙ ጎብኚዎች የመጡባት አትመስልም። በዚች መንደር በመዘዋወር እያሉ በአንድ ሜዳ ላይ የሚጫወቱ ወጣት ቁጭ ብለው የሚያዩ አንድ አዛውንት ያገኛሉ። ሰላምታም ከተለዋወጡ በኋላ እንዲህ የሚል ጥያቄ ጠየቋቸው። በዚህ መንደር ታላላቅ ሰዎች ተወልደው ያውቃሉ? ጥያቄው ግልጽ ቢሆንም አዛውንቱ ምን አይነት ጥያቄ ነው በሚል እይታ ከቃኟቸው በኋላ እጅግ ቀላልና ግልጽ የሆነ መልስ ሰጧቸው። እኚህ አዛውንት ፈጣን መልስ ጎብኚዎቹን አስገረማቸው። መልሳቸው በዚች መንደር የሚወለዱ ሕጻናት ብቻ ናቸው። አስገራሚ መልስ። ታላቅ የመሆንን ድርሻ ለእናንተ ትተናል ነው። የሚወለዱ ሕጻናት ብቻ ናቸው። የትም መንደር ውስጥ ቢሆንም ይህ የማይለወጥ እውነት ነው። ታላላቆች በታናናሾች ዘመን በትጋት ራሳቸውን ታላላቅ አድርገው ይፈጠራሉ። 25 የስኬት ቁልፎች የተሰኘው መጽሐፍ በዚህ መልክ የተለያዩ 25 ለስኬት አስፈላጊ ያላቸውን ነጥቦች ይዳሰሳል። መጽሐፉ በ160ኛው ገጽ ላይ ያበቃል። መጽሐፉ በየጽሁፉ መሀል የሀሳብ መደጋገፍና ማጠናከር የሆኑ አባባሎችን በሹምጥ እያስገባ ያቀረበ ሲሆን በ30 ብር ለአንባቢያን ቀርቧል። እንድታነቡትም እጋብዛለሁ። ታዲያ ከዚሁ ጋር ተያይዞ ስኬታማ የሚያደርጉን ደግሞ ስድስት መገለጫዎች አሉ። ጉጉት፣ ጠንቃቃና ተፎካካሪ ኖት፣ ከሁኔታዎች ጋር ቶሎ የመላመድ፣ አስቸጋሪ ሁኔታዎችን መቋቋምና ግራ መጋባት አምኖ መቀበል የመሳሰሉ ሚስጥራዊ ችሎታዎች አሉት? እንግዲያውስ እንኳን ደስ አሎት። በስነ ልቦና ባለሙያ በተደረገው ጥናት መሰረት እነዚህ ስድስቱ መገለጫዎች በህይወትና በሚሰሩት ስራ ስኬታማ እንዲሆኑ ያደርጋል። እውነታው ግን አንዳንድ ልዩነቶች አሉ። እነዚህ ባህሪያት ሲባዙ ደግሞ ውጤታማነቶትን ሊቀንስ ይችላል። ስለዚህ የስኬት ሚስጥር በሁለት ጽንፎች መካከል ሚዛን ጠብቆ መቆየት መቻልና ጠንካራና ደካማ ጎን ለይቶ ማወቅ ነው። ይህ አቀራረብ በስራ ባህሪያችን ላይ ጫና የሚያሳድሩ የተወሳሰቡ የስነ ልቦና መገለጫዎች ለመረዳት ይረዳል። ከዚህ በፊት የስራ አካባቢ ባህሪያትን ለማወቅ የተደረገው ጥረት አከራካሪ ውጤቶችን አስገኝቷል። በስነ ልቦና ዘርፍ የተገኙ ስኬቶች በስራ አካባቢ ውጤታማ ያደርጋሉ የሚል ግኝት ከግምት ውስጥ በማስገባት የለንደን ዩኒቨርሲቲ ተመራማሪ ኢዮአን መክሪን እና ኤድራይን ፍርሃም በተሰማሩበት ሙያ ስኬታማ የሚያደርግ ስድስት የስብዕና መገለጫ አስቀምጧል። መክሪን እንደሚለው እያንዳንዱ መገለጫ የራሳቸው የሆነ ውስንና ጠንካራ ጎን አላቸው። ስለዚህ እያንዳንዱ መገለጫ ጥቅም የሚወስነው ግለሰቦች በሚሰሩበት ስራ ላይ ስለሆነ መለኪያውም ከእያንዳንዱ ሁኔታ ጋር ይቀያየራል። ይህ ከግምት ውስጥ በማስገባት እነዚህ ስድስት የስብዕና መገለጫ እንዴት ወደ ስኬት እንደሚወስዱ እንመልከት። አንደኛው ጠንቃቃነት ነው። ጠንቃቃ ሰዎች ሁሌም እቅዳቸው በትክክል ይተገበራል። እያንዳንዳቸው ውሳኔ የወደፊት ውጤትን ተጽዕኖ ያውቃል። ስሜታቸውን መቆጣጠር ይችላሉ። ከአይምሯቸው ብቃት ምዘና ፈተና በኋላ ይህ የጠንቃቃነት ባህሪ በህይወታቸው ስኬታማ ለመሆን ወሳኝ ነው። በስራ አካባቢ ለትንሽ ነገሮች ትኩረት መስጠት፣ ስልታዊ በሆነ መልኩ እያንዳንዱ ስራ ለማቀድ ይጠቀማሉ። ሁለተኛው ነገሮችን ቶሎ መልመድ ነው። ሁሉም ሰው የሚያስጨንቀው ነገር ያጋጥማል። ዋናው ጥያቄ ግን እንዴት ያልፈዋል የሚለው ነው። ይህ ማለት ስራዎችንና ሌሎች ህይወት ላይ ጫና እንዳያሳድሩ ለመላመድ መሞከር ማለት ነው። ይህ ባህሪ የሌላቸው ሰዎች የስራ አካባቢ አፈጻጸማቸው ደካማ ነው። ነገር ግን ተገቢዎች የስነ ልቦና እርምጃዎችን ከወሰዱ ውጤታማ መሆን ይችላሉ። ብዙ ጥናቶች እንደሚያሳዩት ውጤታማ ለመሆን ሲባል አስጨናቂ ጉዳይ ላይ በደንብ ትኩረት መስጠት ከተቻለ በማንኛውም ሁኔታ ውስጥ ያለ ሰው ያሰበውን ነገር ማሳካት ይችላል። ሌላው ግራ መጋባትን አምኖ መቀበል። የጥያቄዎት መልስ የሚያውቁት አይነት ስራ ነው የሚወዱት ወይስ ግራ የሚያጋባና አስጨናቂ የስራ ቦታ ነው? የሚያውቁት ነገር የማይፈሩትና ግራ መጋባት አምነው የሚቀበሉ ሰዎች የተሻለ ውሳኔ ለመወሰን ይችላሉ። ብዙ ነገሮችን ከግምት ውስጥ ያስገባሉ። ይህ ባህሪ ትንሽ አምባገነናዊ ወደሆነው አስተሳሰብ ይመራል ይላል መካሪ። እንደዚህ አይነቶች ሰዎች ትንሽ የምትባል ነገር ትርጉም እስከ መስጠት ድረስ ስለሚጨነቁ የራሳቸው ውሳኔ መጨረሻ አድርገው ሊወስዱት ይችላሉ። ግራ መጋባት አምኖ መቀበል የሚችሉ ሰዎች ለማንኛውም አይነት ለውጥ ሁሌም ዝግጁ ናቸው። ግራ መጋባት አምኖ አለመቀበል ግን ሁሌም መጥፎ ነው ማለት አይደለም። ሌላው ጉጉ መሆን ነው። ከሌሎች ባህሪያት ጋር ሲነጻጸር በስነ ልቦና አጥኚዎች ዘንድ ጉጉት ብዙ ትኩረት አልተሰጠውም። ነገር ግን በቅርብ የተደረገ ጥናቶች እንደሚያሳዩት የምናውቀው ነገር ለማወቅ ያለንን ጉጉት ሁሌም አዲስ ነገር ለመፍጠር ይረዳል። ይህ ማለት ለአዳዲስ ነገሮች ክፍት የሆነ ጭንቅላት አለን ማለት ሲሆን በምንሰራው ስራ ደስተኞች እንድንሆን ይረዳናል። አንዳንዴ ግን የበዛ ጉጉ ወዳልተፈለገ ጊዜ ብክነት ሊወስደንም ይችላል። ሌላ አስቸጋሪ ሁኔታዎችን መቋቋም። ደስ የማይል ነገር ሲያጋጥመን ለጊዜው ስላልቀለለን ብቻ ዝም ብለው ያልፋሉ ወይም ደግሞ ምቾት ባይሰጥም ጉዳዩ ተጋፍጠውት ዘላቂ መፍትሄ ለማምጣት ይሞክራሉ። ከአስቸጋሪ ሁኔታዎች ጋር ራስን ማላመድ መቻል ወደፊት ወደ አመራር ቦታ እንድንመጣ እና ለብዙ ነገሮች ውሳኔ መስጠት እንድንችል ይረዳናል። ሌላ ተፎካካሪ መሆን ነው። ለስኬት ሲባል የሚደረገው ትንቅንቅ እና ጤናማ ያልሆነ ፉክክር ወይም ቅናት ትልቅ ልዩነት አላቸው። ፉክክር ሁሌም ለበለጠ ስራ የሚያነሳሳ ሲሆን ተጨማሪ ጥረት እንድናደርግ፣ እቅዳችን እንድናሳካ ሊረዳን ይችላል። ሲበዛ ግን የቡድን ስራዎች ያስተጓጉላሉ። እነዚህ ስድስት ባህሪያት በአንድ በስራ ገበታችን ላይ ከፍተኛ ተጽዕኖ አላቸው። በተለይ ደግሞ ወደ አመራር ቦታ መምጣት ለሚፈልጉ ሰዎች። ምንም እንኳን ጥናቱ ገና ባያልቅም ከላይ የተዘረዘሩ የሰዎች ባህሪያት በአንድም ሆነ በሌላ መልኩ የስራችን ፍሬና ውጤታማነታችን ለመለካት ይረዳሉ። በመጨረሻም ተፎካካሪና ግራ መጋባት አምኖ መቀበል ከሁሉም በተሻለ ተቀባይነት ያገኘ ሲሆን የተሻለ ገቢ እንደሚያስገኝም ይጠቁማሉ። የጮራ ቲቪ ቻናላችን ነው። በዚህ ባነሳነው ርዕሰ ጉዳይ ላይ ሀሳብ አስተያየቶቻችሁን comment ላይ ጻፉልን። የጮራ ቲቪ ቻናል ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ማግኘት ትችላላችሁ የተለያዩ መረጃዎች።